የሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ የግብርና ሚኒስቴርና የተጠሪ ተቋማት የ2016 በጀት የ9 ወራት እቅድ አፈጻጸም ሪፖርትን የገመገመ ሲሆን የአፈር ማዳበሪያ ስርጭትና የምርጥ ዘር አቅርቦት ላይ ክፍተት መኖሩን አንስቷል። የአፈር ማዳበሪያ የግዥም ሆነ ወደ ሀገር ውስጥ ከማስገባት ጋር ተያይዞ ክፍተት አለመኖሩን የጠቀሰው ቋሚ ኮሚቴው የበልግ አምራች በሆኑ የማዕከላዊ ኢትዮጵያና ደቡብ ኢትዮጵያ እንዲሁም የአማራ ክልል ሁለት ዞኖች ምንም አይነት የአፈር ማዳበሪያ ያለመድረሱን ምክንያት ቋሚ ኮሚቴው ጠይቆ ምላሽ ተሰጥቶበታል።
በመስክም ቋሚ ኮሚቴያችን በሀገሪቱ የተለያዩ አካባቢዎች ባረጋገጠው መሰረት የተገዛውን ማዳበሪያ በጊዜና በበቂ መጠን ለአርሶ አደሩ የማድረስም ሆነ በፍትሐዊነት የማሰራጨት ሂደቱ ይሄ ብቻ አይደለም። ግሼ ራቤል ወረዳ የሚባለው 100,000 ሕዝብ በላይ ያለው እስካሁን ድረስ አንድ ኩንታል እንኳ ማዳበሪያ አልገባም።
ስርጭቱ አልደረሰም። ህብረት ስራ ማህበራት፣ ዩኒየኖች ቀጥታ ተደራሽ አድርገው የሚያደርሱበት መንገድ በትክክል መጠናትና በተለይ ከትራንስፖርት፣ ከሎጂስቲክ የመሳሰሉ ነገሮች አጥርቶ መነጋገር ነው ያለብን።
ስርጭትን በሚመለከት ግን ማዕከላዊ ኢትዮጵያ ላይ 280 ሺህ ኩንታል አሁን ያልተሰራጨ ማዳበሪያ አለ። የዘር ወቅት አሁን እየገቡ ያሉ ስላሉ እነሱን ታሳቢ አድርገን እናሰራጫለን ነው። የአማራ ክልልም በልዩ ሁኔታ ብትረዱልን ነው። በክልሉ ካሉ ዞኖች ትልቁን የማዳበሪያ መጠን የደረሰው ሰሜን ሸዋ ዞን ነው። ወደ ታች ማድረስ ላይ የጸጥታ ችግር ስላለ ዞኑም አንዱ የተቸገረበት ስለሆነ በዚህ መንገድ ብትረዱን የሚል ሀሳብ አለኝ። ከዛ ውጭ ግን ምንም አንድ ኩንታል ማዳበሪያ አልገባም የሚል ግን ትንሽ ለመቀበል ያስቸግረኛል።
ምርትና ምርታማነትን ለመጨመር የሚያግዘው የምርጥ ዘር አቅርቦት ባለፉት 9 ወራት ለማቅረብ በታቀደው መሰረት ለአርሶ አደሩ በሚፈለገው ጊዜና ጥራት ለማቅረብ ማነቆ የሆኑ ጉዳዮች ተጠይቆ በግብርና ሚኒስቴር ምላሽ ተሰጥቶበታል።
ምርጥ ዘርን በወቅቱና በበቂ መጠን ማቅረብና ማሰራጨት ለምን አልተቻለም? በቀጣይስ ችግሩን በዘላቂነት ለመፍታት ምን አሰራር ተዘርግቷል?
የመንግስት ኢንተርፕራይዞችና የ private ዘር አባዦችን ጠርተን ድርሻቸውን ሰጥተናቸዋል። ከዘንድሮ ዓመት ጀምሮ የሚሻሻሉ ነገሮች ይኖራሉ። በሚቀጥለው ዓመት full scale ወደ ስራ ይገባል የግብርና ምርምር።
የውጭ ምንዛሬ ከሚያስገኙ ምርቶች አንዱ የሆነው የቡና ምርት በሚፈለገው ልክ ማደግ ያለመቻልና ውጤት ያልተገኘበት መሆኑ በቋሚ ኮሚቴው ተነስቶ ለማሻሻል ጥናት እየተደረገ መሆኑ ተገልጿል።
ስንዴ ላይ ለውጥ ያመጣ አእምሮና እጅ፣ አረንጓዴ አሻራ ላይ ለውጥ ያመጣ አእምሮና እጅ የቡና ምርታማነትን ከ7.15 ከ7 ኩንታል ማላቀቅ ያልቻለበት ምክንያት ምንድን ነው?
የ coffee productivity እውነት ነው። ለረጅም ጊዜ 7 ኩንታል በሄክታር እየተባለ በጣም የቆየ ነው። እንደ ሌሎቹ እህል በአንድ አመት ዘሩን ተክተን በሚቀጥለው አመት productivity ውን ወደ ላይ ማንሳት ይከብዳል። Develop የተደረጉና በመሰራጨት ላይ ያሉ hybrid ቡናዎች አሉ። እነዛን አሁን ቡና የሚመረትበት ቦታ ላይ በሙሉ መተካት ከቻልን አሁን ካለው 7 ወደ 20 እና 25 ኩንታል በሄክታር ማድረስ ይቻላል።
የሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ ሰብሳቢ ሰለሞን ላሌ በበኩላቸው ሚኒስቴር መስሪያ ቤቱ በተለያዩ ዘርፎች አመርቂ ስራዎች እየሰራ መሆኑን ገልጸው በአፈር ማዳበሪያ ስርጭት፣ በምርጥ ዘር ተደራሽነትና በሌሎች በተነሱ ጉድለቶች ላይ በትኩረት መስራት እንዳለበት አሳስበዋል።
በተለይ በልግ አምራች አካባቢ የማዳበሪያ ስርጭቱ በደንብ እንዲሄድ ቢደረግ፣ ከዘር አቅርቦት ጋር ተያይዞ ያለው ላይ ከፍታ drill ተደርጎ በደንብ መካሄድ አለበት። ትንሽ ትንሽ እያመረቱ ጭል ጭል የሚያደርጉ ባለሀብቶች አሉ። በበቂ ደረጃ እንዲያመርቱ ማስገደድ ይገባል።
የግብርና ሚኒስቴር በሌማት ትሩፋት፣ በአረንጓዴ አሻራ፣ በበጋ መስኖ ስንዴ፣ በእንስሳት ልማትና በሌሎችም የመጡ ለውጦችን ማጠናከርና የታዩ ክፍተቶች ላይ ሊሰራ እንደሚገባ የግብርና ጉዳዮች ቋሚ ኮሚቴ አክሏል።